የምዕራብ ጎጃም ዞን ውሃ መስኖና ኤነርጂ ልማት መምሪያም በንጹህ መጠጥ ውሃ አቅርቦት የሚታዩ ችግሮችን ለመፍታት ከባለድርሻ አካላት ጋር በቡሬ ከተማ ውይይት አካሂዷል። የውሃ ግንባታዎች ተጠናቀው ርክክብ አለመፈጸም፣ የጥራት ጉድለትና የግንባታ መጓተት በዞኑ ለተፈጠረው የንጹህ መጠጥ ውሃ እጥረት ምክንያቶች እንደሆኑ ተጠቅሰዋል። ተሳታፊ የወረዳ አመራሮችና የውሃ ተቋማት ባለሙያዎች በውሃ ዘርፉ እያጋጠሙ ያሉ ችግሮችን አንስተዋል።
መስመር ለመቀየር የሚሰሩ ስራዎች ባለቤት ያላቸው አይመስሉም። በውሃ ቧንቧዎች ላይ ቁፋሮ ሲካሄድ ከፍተኛ መስመሮች በመቆፈሪያ እየተጎዱ፣ ህዝቡ በአንድ አካባቢ ጉዳት እየደረሰበት፣ እኛም ከፍተኛ ወጪ እያወጣን ያለ ነው።
ከፍተኛ የሆነ የመብራት መቆራረጥ ችግር አለ። ሽንዲ ላይ በቀን ውሃ ይገፋል። ያለው power ሊያንቀሳቅስ አይችልም። ማታ ላይ ተጠብቆ 9 ሰዓት እንዲህ አካባቢ ያ ነው ችግር ብልሃት ያስተምራል ተብሎ ነው ህዝቡን አወያይተን በነዳጅ ለመግፋት ብር ወደ ማዋጣት ይሄድ ነው። ስለዚህ የ power ከፍተኛ የሆነ የ power ችግር አለ።
የንጹህ መጠጥ ውሃ አቅርቦት እጥረቶች የመልካም አስተዳደር ቅሬታ እየፈጠሩ መሆናቸውን የተናገሩት ተሳታፊዎች፣ የክልሉ ውሃ መስኖና ኤነርጂ ልማት ቢሮ፣ የሰሜን ምዕራብ ሪጅን መብራት ኃይልና የአማራ ውሃ ስራዎች ኮንስትራክሽን ድርጅት ለችግሮች ተጠያቂ መሆናቸውንም አስገንዝበዋል።
የጥልቅ ጉድጓድ ውሃ አቅርቦት በከፍተኛ ደረጃ ተጠንተው ወደ ስራ ከተገቡ በኋላ በሀውስ ኮድ ድርጅት የተነሳ ከፍተኛ የሆነ ስራ ከተሰራ በኋላ ጨው ሆነ። ከዛም በኋላ ጥናቱ ደግሞ አሁንም ሲደረግ አሁንም ጨው ነው የሆነው እና የጥናት ችግር አለው። አንዱ ምክንያቱ በጣም ከፍተኛ የሆነ የጥናት ችግር አለው።
በተከታታይነት ከንጹህ መጠጥ ውሃ አኳያ እየተፈጠረ ያለውን ችግር ውሃ ቢሮ ወስዶ በመፍታት ረገድ በሙያተኛውና በአመራሩ በኩል ውስንነት የነበረ መሆኑን አይተናል።
የምዕራብ ጎጃም ዞን ውሃ መስኖና ኤነርጂ ልማት መምሪያ በዞኑ 188 የውሃ ተቋማት በጥራት፣ በግንባታ መጓተትና በመብራት ችግሮች አገልግሎት እየሰጡ አለመሆኑን አረጋግጧል። የመምሪያው ኃላፊ አቶ የቻል አበበም ችግሮችን ለመፍታት የሚመለከታቸው ተቋማት በትኩረት መስራት አለባቸው ብለዋል።
ከወሰደው ድርሻ አኳያ ተወጧል አልተወጣም እያልን በቀጣይ መከታተል ነው የውሃ መምሪያው አጀንዳ የሚሆነው። ከተቀመጠለት ቃል ከገባው እፈጽመዋለሁ ብሎ ማጠቃለያ ከሰጠበት ሀሳብ በመነሳት ተፈጸመ ወይስ አልተፈጸመ የሚልና በቀጣይ ደግሞ ይህ መድረክ ተፈጥሮ በገባነው ቃል መሰረት ለምንድን ነው ያልፈጸምነው፣ የፈጸምነውም ደግሞ thank you ወይም ደግሞ የምስጋና የምስክር ወረቀት የሚዘጋጅበት ሁኔታ ይፈጠራል ብለን ነው የምናስበው። በዚህ ደረጃ መጨረሻ ላይ ከሆነልን እነዚህን ችግሮች የሚፈታ የውሃ የመልካም አስተዳደር ችግሮች ፎረም ከደብረ ታቦር ተሞክሮ በማምጣት በዞን ደረጃም እናቋቁማለን ብለን ነው የምናስበው።
በንጹህ መጠጥ ውሃ አቅርቦት ለተነሳው የመብራት መቆራረጥና የትራንስፎርመር ችግር ምላሽ የሰጡት በኢትዮጵያ ኤሌክትሪክ አገልግሎት የሰሜን ምዕራብ ሪጅን ደንበኞች አገልግሎት ኃላፊ አቶ ማተብ ያለሙ፣ የተነሱት ችግሮች ትክክል መሆናቸውን አምነው አፋጣኝ መፍትሄ እንሰጣለን ብለዋል።
ችግሮቹን እንወስዳቸዋለን። ችግሮችን ስንወስድ ደግሞ እዚህ በአንድ ቀን ሌሊት ሊፈቱ የሚችሉ ነገሮች አይሆኑም። ደረጃ በደረጃ እየፈታናቸው region ካለው አመራር ጋር፣ በየዲስትሪክቱ ካሉት ሰራተኞችና ኃላፊዎች ጋር ሆነን እየፈተናቸው የምንሄዳቸው ችግሮች ናቸው የሚሆኑት።
የአማራ ክልል ውሃ መስኖና ኤነርጂ ልማት ቢሮ ምክትል ኃላፊ አቶ ይመር ሀብቴም በዞኑ የተነሱት ችግሮች ትክክል ናቸው፣ ባለድርሻ ተቋማት ኃላፊነት ወስደው እንዲያስተካክሉ ትኩረት ተሰጥቶ እንደሚሰራ ተናግረዋል።
ውሃ ቢሮ እንደ ባለቤትነቱና ፕሮጀክቶችን በበላይነት እንደ መምራቱ መጠን ሁሉንም የኮንትራክተሮች የገጠሙና ያሉ ችግሮችን እንዲፈቱ አድርገን ክትትልና ቁጥጥር በማድረግ በአጭር ጊዜ ውስጥ ለማጠናቀቅና የሚደርሱትን በተቻለ ፍጥነት ሰርተን ለሕዝባችን ውሃ ለማቅረብ ያው በዚህ ምክክር መድረክ ላይ የጋራ ስምምነት ላይ ደርሰናል ማለት ይቻላል።
በምዕራብ ጎጃም ዞን 31 የውሃ ተቋማት በገጠርና በከተማም የመብራትና የጥራት ችግር ያለባቸው፣ 32 የውሃ ተቋማት ተገንብተው ወደ ስራ ያልገቡ፣ 13 የውሃ ተቋማት ግንባታቸው የተጓተተና 92 የውሃ ተቋማት እንዲጠኑ ጥያቄ ቀርቦ ምላሽ ያልተሰጠባቸው እንደሆነም የዞኑ ውሃ መስኖና ኤነርጂ ልማት መምሪያ ባቀረበው መረጃ ማረጋገጥ ተችሏል።